ወዳጆቼ እንዴት ናችሁ? ትራምፕ ከተመረጠ ጊዜ ጀምሮ አልተገናኘንም። በነገራችን ላይ ትራምፕ ማለት ለኔ የሜሲ bodyguard ማለት ነው። የሜሲ bodyguard ድንገት ከመሬት ተነስቶ ወደ ጨዋታው ሜዳ ሲሮጥ ታዩታላችሁ። አሯሯጡ ደግሞ ቀነኒሳ የይርጋ ጨፌን ቡና ጠጥቶ ቢሮጥ ብላችሁ አስቡት። ሜሲ ከማርስ በመጡ ፍጡራን ታግቶ እሱን ለማስጣል የሚሮጥ ነው የሚመስለው። ምን ጉድ ተፈጥሮ ነው ብዬ ያለው የሆነ ብላቴና ልጅ ወደ ሜዳው ሰርጎ ገብቶ ከሜሲ ጋር ሰልፊ ሊጠባጠብ እየሞከረ ነው። Bodyguard ኡ ሮጦ ከደረሰ በኋላ ሰልፊ ጠያቂውን ልጅ እንደ በቆሎ በቁንጮ አንጠልጥሎ ያስወጣዋል ብዬ ሳስብ የሰልፊው ተሳታፊ ሆኖ ወደ ቦታው ተመለሰ። እምደንቅ ነው። እስከዚህ ድረስ ያለውን ለትራምፕ ቆርጣችሁ ላኩለት። ስሙኝማ፣ እዚህ ከተማ ጨዋ ጨዋ የሚጫወቱ ሀብታሞች እየተበራከቱ ነው። ሚዲያ ላይ ይወጡና በዚህ ድሃ ሕዝብ ላይ የ20 ሚሊዮን ብር መኪና አልነዳበትም ብዬ ዱባይ ውስጥ ቀለል ያለ real estate እየገነባሁ ነው የሚል ይዘት ያለው ቃለ መጠይቅ ይሰጣሉ። ግድ የለህም፣ በላብህ ካመጣኸው ሀብታምነት ምንም የሚያሸማቅቅ ነገር የለውም። ፈይሳ ሌሊሳ የተመኘልን ጋሪ በጎርፍ ከሚረጨን የ20 ሚሊዮን ብር መኪና ቢገጨን ለእኛም ክብር ነው። እኔ ሀብታም መሆን እንደምፈልግ በተደጋጋሚ ተናግሬያለሁ። ሱፐር ማርኬቴ በር ላይ የግብር ከፋዩ ስም በእውቀቱ ስዩም የሚል በደብዛዛ ጉርድ ፎቶግራፍ የታጀበ ሰርተፊኬት ደቅ ብሎ ማየት እፈልጋለሁ። በተቻለኝ መጠን ቆጥባለሁ። ያ ማለት ግን ትራምፕ እንደሰረራት አሜሪካ ችሮታዬን አቋርጫለሁ ማለት አይደለም። ሀበሻ ምስጋና አያውቅም እንጂ እኔማ የተራበ ከማብላት የተጠማ ከማጠጣት ቦዝኜ አላውቅም። በቀደም ደቻሳ ክትፎ ቤት በረንዳ ላይ ቁጭ ብዬ ያዘዝኩትን ስጠብቅ ሁለት ጎረምሶች ከፊቴ ቁጭ ብለዋል። አንደኛው "በውቄ፣ የሎስ አንጀለሱ ሳያልቅ ጋብዘና" አለኝ። በደስታ አልሁና በክትፎ ቤቱ በር የሚያልፈውን ቆሎ አዟሪ በፉጨት ጠርቼ "ከለውዙ አንዳንድ ማንኪያ፣ ከሽምብራው አንዳንድ ጭልፋ ስጥልኝ" ብዬ አዘዝኩት። በጋበዝኋቸው ለጠብ ተጋበዙ። ግማሹን የኮንዶሚኒየም ነዋሪ ያሳተፈ ግልግል ተደርጎ ከሞትና ከቁስለት ተረፍኩ። ከጥቂት ቀናት በፊት ደግሞ የረከቦትን ጎዳና ይዤ በእግሬ ስዠልጠው ከዚህ በፊት በተደጋጋሚ የቀፈለኝ ልጅ ከጎን ከጎኔ ያጅበኝ ጀመር። "በውቄ፣ ደብሮኛል" አለኝ። ጀለስ ቢኖረኝ ኖሮ በዚህ ማጅራትና ግንባር አስተባብሮ በሚመታ ጠራራ ፀሐይ በእግሬ እሄድ ነበር ብለውም ሊፋታኝ አልቻለም። ትንሽ እንደተራመድን መንገዱ ዳር ካለው ካፌ አንድ የማውቀው ሰውዬ ሲመጣ ተመለከትኩ። "በውቄ፣ እንዴት ነህ?" ብሎኝ ሊያልፍ ሲል ቀረብ ብዬ እጁን ያዝኩና አስቆምኩት። "በእናትህ፣ ይሄ ልጅ እየነዘነዘኝ ስለሆነ እንዲሄድልኝ ትንሽ አውራኝ" አልሁት ፈንጠር ብሎ ቆሞ ወደሚጠብቀኝ ጎረምሳ እየጠቆምኩት። "ብራዘሬ እኮ ነው፣ ከስራ ተቀንሶ እንጂ የሰው ፊት ማየት የሚወድ ሰው አልነበረም" አለና ከቴስታ የማይተናነስ ግልምጫ አበረከተልኝ። አቤት፣ እንደ ድሮ ሻንጣ ሽምቅቅ ስል ይሰማኛል። በል ስራ እስኪያገኝ ድረስ አንተ ጋር ይቀመጥለትና እየቀነስህ ስጠው አልሁና ድፍን 100 ብር ሰጥቼው ጉዞዬን ቀጠልሁ። የሆነ ጊዜ ላይ ብቸኝነት በጣም ተሰማኝ። አንድ የስነ ልቦና ሊቅ ብቸኝነት በጽኑ ከተሰማህ ዛፍም ቢሆን እቀፍ የሚል ምክር ይለግሳል። ማቀፍ መድኃኒት ነው። እኛ ሰፈር የነበረው ትልቅ የግራር ዛፍ ኮሪደሩ ሲለማ መገርሰሱን ደረስኩበት። እንግዲህ ማንን ልቀፍ? ዛፉን የገረሰሰውን ዶዘር ማቀፍ አማረኝ። በዚህ ሁኔታ ውስጥ እያለሁ አንድ ቀን ማታ ላይ መነን ደወለችልኝ።
እንዴት ነህ?
ያለሁበትን ሁኔታ አስረዳኋት።
አጠገብህ ሆኜ ባቅፍህ ደስ ይለኝ ነበር፣ ግን አልቻልኩም።
እድሌ ነው።
አሁን የት ነው ያለኸው?
ሳሎን።
መኝታ ቤት ግባ።
ገባሁ።
የምትወደውን ለስለስ ያለ ሙዚቃ ክፈት።
በላፕቶፔ The Last of the Mohicans የሚለውን soundtrack ከፈትኩ።
ምን ለብሰሃል?
ቱታ።
እኔ እንደማውልቅልህ እያሰብህ ቀስ አድርገህ አውልቀው።
በጣም ስሜታዊ ስለሆንኩ ቱታውን ለማውለቅ ጊዜ ወሰደብኝ።
አወለቅህ?
እየታገልኩ ነው።
የጋራዥ ቱታ ነው እንዴ የለበስከው?
አሁን አወለቅኩ።
ምን ቀረህ?
ቲሸርትና ሙታንታ።
አውልቅ።
አወለቅኩ።
ጥሩ
አለሽ መነን።
አሁን ያወለቅኸውን ሰብስበህ ሳፋና ኦሞ ፈልገህ ሙልጭ አድርገህ እጠበው። ድብርቱ ይለቅሃል።